ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ አራጋው ሲሳይ ነኝ ከአማራ ሚዲያ ማዕከል የዕለቱን ዜናዎች ይዤ ቀርቤያለሁ። አርዕስተ ዜና። በባህር ዳር የአማራ ክልል ጠቅላይ ፍርድ ቤት የቀረቡትና አርበኛ ስንታየሁ ዛሬም ለአራተኛ ጊዜ ተለዋጭ የጊዜ ቀጠሮ ተሰጣቸው። የሩሲያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፊታችን አርብ በአዲስ አበባ በሚከበረው የመስቀል ደመራ በዓል እንደሚገኙ ተገለጸ። ባሳለፍነው አንድ ዓመት ውስጥ ከ1200 ሰዎች በላይ መገደላቸውን ጠቅላይ አቃቤ ሕግ አስታወቀ። ጤና ይስጥልን ተመልካቾቻችን፣ በድጋሜ ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በባህር ዳር የአማራ ክልል ጠቅላይ ፍርድ ቤት የቀረቡትና አርበኛ ስንታየው ዛሬም ለአራተኛ ጊዜ ተለዋጭ የጊዜ ቀጠሮ ተሰጥቷቸዋል። ሙሉ የንጋት ዝርዝሩን ተከታትለዋለች።
በዛሬው ዕለት መስከረም 14 ቀን 2012 ዓ.ም እና አርበኛ ስንታየው ታከለ በተከሰሱበት የፋኖነት ወንጀል ጉዳያቸው ለሶስተኛ ጊዜ በአማራ ጠቅላይ ፍርድ ቤት ቀርበው ዳኞች አልተሟሉም በሚል ተለዋጭ ቀጠሮ ተሰጥቷቸዋል። እንደ ምንጫችን ገለጻ ከሆነም አርበኛ ስንታየው ታከለ እጅ ላይ ካቴና ቢያጠልቁም አርበኛው በከፍተኛ የራስ መተማመን ስሜትና ፈገግታ የታጀበ ሰላምታ ችሎት ለመታደም ወደ ፍርድ ቤት ቅጥር ግቢ ለተገኙ የአማራ ተወላጆች ሞቅ ያለ ሰላምታ አቅርቧል። ችሎት ለመታደም በስፍራው የአማራ ወጣቶች ማህበር በደብረ ማርቆስና በባህር ዳር ከፍተኛ አመራሮችና በርካታ ቁጥር ያላቸው የባህር ዳር ወጣቶች ተገኝተው የነበር ቢሆንም የአርበኞችን ችሎት ቦታው ጠባብ ነው በሚል መታደም ሳይችሉ ቀርተዋል። ጉዳያቸውን የተመለከተው ጠቅላይ ፍርድ ቤቱ መዝገቡን በይደር በመቅጠር ማረሚያ ቤቱ ለነገ መስከረም 15 ቀን 2012 ዓ.ም ተጠርጣሪዎችን ይዞ እንዲቀርብ ትዕዛዝ ሰጥቷል።
ከዚሁ ዜና ጋር በተያያዘ የአማራ ብሔራዊ ንቅናቄ አብን የደቡብ ጎንደር ዞን አመራሮች ነገ መስከረም 15 ቀን 2012 ዓ.ም ፍርድ ቤት ይቀርባሉ። የዞኑ የአብን ሊቀመንበር አቶ ምናለ ወርቅ ኃይሉ በሰጡን መረጃ ባሳለፍነው ሳምንት ፖሊስ የ14 ቀን የጊዜ ቀጠሮ ጠይቆ ሰርተዋል የሚባል ወንጀል ባለመገኘቱና ዋስትና የሚያስከለክል ጉዳይ አይደለም በሚል ፍርድ ቤቱ የ7 ቀን የጊዜ ቀጠሮ በመፍቀድ ነው ነገ 8 ሰዓት ላይ የሚቀርቡት። ከሰኔ 15ቱ ጥቃት ጋር በማያያዝ በነ ጓዴ ደረጀው መዝገብ የተጠረጠሩት ተከሳሾች የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው ተጨማሪ የ28 ቀናት የጊዜ ቀጠሮ ተጠይቆባቸዋል። ፍቅረሽ መልስ ዝርዝር አለው።
ከሰኔ 15ቱ የአማራ ሕዝብ መሪዎችና የአገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ጠርጥሬያቸዋለሁ በሚል የጊዜ ቀጠሮ ተጠይቆባቸው በእስር ላይ የሚገኙት የአማራ ብሔራዊ ንቅናቄ አብን የኮልፌ ቀራኒዮ የፋይናንስ ኃላፊ አቶ ጓዴ ደረጀውን ጨምሮ ሌሎች ተጠርጣሪዎች ዛሬ ማለትም መስከረም 14 ቀን 2012 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው ነበር። በዛሬው ችሎት ፖሊስ የምርመራ ስራዬን ስላልጨረስኩና ተጨማሪ የጊዜ ቀጠሮ ይሰጠኝ ብሎ የጠየቀ ሲሆን የተጠርጣሪ ጠበቆች በበኩላቸው ፖሊስ ተጨማሪ ጊዜ ቀጠሮ የሚጠይቅባቸው ምክንያቶች ተመሳሳይነት ያላቸውና ከአሁን ቀደም በተሰጠው የጊዜ ቀጠሮ ውስጥ ከደንበኞቻቸው ጋር የሚያያዝ ተጨባጭ ማስረጃ አለማቅረቡንና ፖሊስ በተደጋጋሚ የጊዜ ቀጠሮ እየጠየቀ ደንበኞቻቸውን የተፋጠነ ፍትህ እንዳያገኙ ማድረጉን በመጥቀስ የጠየቀው ተጨማሪ ጊዜ ቀጠሮ ሊፈቀድለት አይገባም ሲሉ ተከራክረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎትም የግራ ቀኙን ክርክር ከሰማ በኋላ ፖሊስ የጠየቀውን የ28 ቀን የጊዜ ቀጠሮ በመፍቀድ ለጥቅምት 12 ቀን 2012 ዓ.ም ከረፋዱ 4 ሰዓት ላይ ተለዋጭ የጊዜ ቀጠሮ ሰጥቷል። በሌላ በኩል ፖሊስ ከሰኔ 15ቱ የአማራ ሕዝብ መሪዎችና የአገሪቱ ከፍተኛ የጦር መኮንኖች ላይ ከተፈጸመው ግድያ ጋር በተያያዘ ጠርጥሬያቸዋለሁ በሚል ለሁለት ጊዜ የ28 ቀናት የምርመራ የጊዜ ቀጠሮ ተጠይቆባቸው በእስር ላይ የሚገኙት አንደኛ አቶ ቤዛ በኃይሉ የአብን የካ ክፍለ ከተማ የህዝብ ግንኙነት ኃላፊ፣ ሁለተኛ ተማሪ ሮዛ ሰለሞን የአዲስ አበባ ዩኒቨርሲቲ የአማራ ተማሪዎች ማህበር ጸሐፊ ነገ መስከረም 15 ቀን 2012 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ይቀርባሉ ተብሎ ይጠበቃል።
በወልቃይት ጠገዴ የሚኖሩ የአማራ ተወላጆች በትህነግ ህወሓት ታጣቂዎች ተደጋጋሚ ጥቃትና እየደረሰባቸው ባለው እስር እና አፈና መማረራቸውን ገልጸዋል። አባይ ዘውዱ ዝርዝር አለው።
የትህነግ ህወሓት ታጣቂዎች የወልቃይት ጠገዴ የአማራ ወጣቶችን እያፈኑ በማሰር ላይ መሆናቸውን የገለጹት የአካባቢው ነዋሪ ከሰሞኑ በርካታ ንጹሐን ወጣቶች እንደ ዱር አውሬ እየታደኑ ወደ እስር እየተጋዙ መሆኑን አውስተዋል። ነዋሪው እንደገለጹት ለወጣቶች መታሰር የመስቀል በዓል እየደረሰ መሆኑን ሆን ተብሎ የአማራ ባህላዊ አለባበስና ባህላዊ ጭፈራ እንዳይኖር እንዲሁም ለድንበርና ለወሰን ኮሚሽን መረጃ ይሰጣሉ ከሚል ስጋት የመነጨ እንደሆነ ተናግረዋል። በዚህም መሰረት ከተማ ንጉሥ የሚገኙት ባለ ሆቴል ወይዘሮ ካሳነች ፀሐዬን ጨምሮ መዘጋጃ ቤት የሚሰሩት አቶ ተስፋዬ ሀዲሽ፣ የገጠር ልማት ባለሙያው አቶ ዳንኤል ፈንታሁን እንዲሁም ብርሃን ቃኘው፣ ወንድሙ አዱኛና ሀጎስ ግርማ የተባሉ ወጣቶች በትህነግ ልዩ ኃይል ጸረ ሽምቅና የፖሊስ አባላት አማካኝነት መስከረም 10 ቀን 2012 ዓ.ም ታፍነው ወደ እስር ቤት መወሰዳቸውን ተናግረዋል። በተመሳሳይ አቶ ቃላ ባደላዳይ፣ ፍርዳለው በሪሁን፣ አሸናፊ ሙሉና ሙሉ ብርሃን ኃይለ ሥላሴ የተባሉ ወጣቶች በየቤታቸው እየታደኑ መስከረም 11 ቀን 2012 ዓ.ም መታሰራቸውን ነው ነዋሪዎች አክለው የገለጹት። በአማራ ወጣቶች ላይ የደረሰ ካለው አፈናና እንግልት ለማምለጥ ሲሉም በርካታ ወጣቶች ከማህበረሰቡ እየሸሹ ወደ ጫካ እንዲገቡ ስርዓቱ እየገፋፋና እያስገደዳቸው መሆኑ ታውቋል። በመጨረሻም በትህነግ ህወሓት የመከራና የጭቆና ቀንበር ስር ላለው ለወልቃይት ጠገዴ የአማራ ህዝብ ፍትህ እንዲሰጠው ጠይቀዋል። ህወሓት ያሰማራው ኃይል ከሳምንታት በፊት በጠገዴ አደራጀው ጫቅሎ የተባለ ነዋሪን ከመኪና በማስወረድ በጥይት ከገደለ በኋላ ወደ ገደል እስከ መወርወር የሚደርስ አሰቃቂ የወንጀል ድርጊት እየፈጸመ መሆኑን ነዋሪዎቹ መግለጻቸው አይዘነጋም። በተጨማሪም በየካቲት ወር 2011 ዓ.ም የአማራ ታርጋ ያላቸውን ሞተሮች ወደ ትግራይ ካልቀየራችሁ በሚል የስርዓቱ ሰዎች ባነሳሱት ግጭት አልሞ ተኳሾቹ በዳንሻ ከተማ ወጣት ፍታለውን ከመግደላቸውን ባሻገር አፍነው ወደ ሁመራ የወሰዷቸው በርካታ ንጹሐን የአማራ ወጣቶች ለወራት ፍርድ ቤት አለመቅረባቸውንና የግድያ ዛቻና ድብደባ እንደሚፈጸምባቸው የሚገልጽ ደብዳቤ ሾልኮ መውጣቱን የወልቃይት ጠገዴም የአማራ ማንነት አስመላሽ ኮሚቴን ዋቢ በማድረግ የአማራ ሚዲያ ማዕከል መዘገቡ ይታወሳል። ዜናውን ለማጠናቀር አስራት ቴሌቪዥንን በምንጭነት ተጠቅመናል።
የሩሲያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ የፊታችን አርብ በአዲስ አበባ በሚከበረው የመስቀል ደመራ በዓል ላይ እንደሚገኙ ተገለጸ። ልዑኩ በቤተ ክርስቲያኗ የውጭ ግንኙነት ኃላፊ ሄርሞንክ ስቴቨን የሚመራ ሲሆን አብረውት Two Russian Orthodox፣ Russian State Media፣ Russian Public Media የተሰኙ አራት የሀገሪቱ ሚዲያዎች ይመጣሉ ተብሏል። ከዚህ ቀደምም በኢትዮጵያ የሩሲያ አምባሳደር በፓትርያርኩ ቢሮ በመገኘት ከአቡነ ማትያስ ጋር መገናኘታቸውና ውይይት ማድረጋቸውም ይታወሳል። ልዑኩ ከአዲስ አበባ በተጨማሪም ወደ ጎንደር ያቀናል ተብሎ ይጠበቃል። ከአማራ ክልል ወደ አዲስ አበባ ጤፍ ጭነው ሲገቡ የነበሩ የአማራ ነጋዴዎች ህገወጥ ናችሁ ተብለው መያዛቸው የሚታወስ ነው። ከዚሁ ጋር በተያያዘ ለተለያዩ ተቋማት ህጋዊነታችንን በአቤቱታ መልክ ብናቀርብም ምላሽ እየተሰጠን አይደለም ሲሉ ቅሬታቸውን ለአማራ ሚዲያ ማዕከል ገልጸዋል። አባይ ዘውዱ።
የአዲስ አበባ ከተማ አስተዳደር ከንግድና ኢንዱስትሪ፣ ከደንብ ማስከበር አገልግሎትና ከፖሊስ ኮሚሽን ጋር በመሆን ከአማራ ክልል ጤፍ ጭነው ወደ አዲስ አበባ የመጡ ህጋዊ ፈቃድ አለን የሚሉ ነጋዴዎችን 58 ተሽከርካሪ ሙሉ ጤፍ ህገወጥ በሚል አግተውብናል ነው ያሉት። ቅሬታቸውን ካቀረቡት ነጋዴዎች መካከል አቶ መልካሙ አበበ የተባሉ ነጋዴም ለአማራ ሚዲያ ማዕከል እንደገለጹት 53 ሆነው ወደ አማራ ክልል ባህር ዳር ከተማ ንግድ ቢሮ ድረስ በመሄድ ህጋዊ ፍቃድ እስከሰጣችሁን ድረስ የታገተው ንብረታችን አስለቅቁልን በሚል መጠየቃቸውን አውስተዋል። ይሁን እንጂ አቶ መልካሙ እንዳሉት ስብሰባ ላይ ናቸው በሚል የቢሮ ተወካይ ወደ ምስራቅ ጎጃም ዞን ሄዳችሁ የጫናችሁትን መጠን የሚገልጽ መረጃችሁን ፋክስ ያድርጉልንና እንለምናቸው ሲሉ የሰጡትን ምላሽ አስከፍቶናል ብለዋል። ህጋዊ ንግድ ፈቃድ እስከሰጡን ድረስ ልመና የሚለው አገላለጽ ትክክል አይደለም ያሉት አቶ መልካሙ 12 ሚሊዮን ብር የሚገመተውን የ58 ተሽከርካሪዎች ሙሉ ጤፍ በአዲስ አበባ አዲስ ክፍለ ከተማ አካባቢ እያራገፉት መሆኑን መረጃ ደርሶናል ብለዋል። ለአዲስ አበባ ንግድና ኢንዱስትሪ ቅሬታ ብናቀርብም መክሰስ ትችላላችሁ ከማለት ውጭ መፍትሄ አላገኘንም ነው የሚሉት። የጫኑት ጤፍ ለህገ ወጥ ደላላ ተላልፎ ሊሰጥ ነው በሚል ከሰሞኑ የታገደውና እየተራገፈ ነው የተባለው ጤፍ አድሏዊና በአማራ ባለሀብቶች ላይ ያነጣጠረ ጥቃት እንደሆነም ተገልጧል። ድብደባና እንግልት እንደነበረ ያስታወሱት ቅሬታ አቅራቢ ነጋዴው በመጨረሻም በአማካይ ለኪሎ 30 ብር የገዛነውን ጤፍ በሸማቾች ገብቶ ለኪሎ 18 ብርና ከዛ በታች ዋጋ ሊተመንለት እንደሚችል እየተነገረ ነው ያሉ ሲሆን ይህን ደግሞ አንቀበለውም ብለዋል። ከቀናት በፊት ስለ ነጋዴዎች ቅሬታ ኢሳት ያነጋገራቸው የአዲስ አበባ ከተማ ፖሊስ ኮሚሽን የኢንዶክትሪኔሽንና የህዝብ ግንኙነት ኃላፊ ኮማንደር ፋሲካም ነጋዴዎች በህገወጥ ስራ በመገኘታቸው ምክርና ትምህርት በመስጠት ቀጣይ እንዲጣራና ህጋዊ መስመር እንዲይዙ የማድረግ ስራ እየተሰራ መሆኑን መግለጻቸው ይታወሳል።
ባሳለፍነው አንድ ዓመት ውስጥ ከ1200 ሰዎች በላይ መገደላቸውን ጠቅላይ አቃቤ ሕግ አስታወቀ። ሪፖርተራችን ፍቅረሽ መልስ ዝርዝሩን ተከታትሎታል። አብረን እንመልከት።
ባለፈው 2011 ዓ.ም በመላ ሀገሪቱ አካባቢዎች በተከሰተው ግጭት 1229 ሰዎች ሕይወታቸውን እንዳጡ ጠቅላይ አቃቤ ሕግ በፌስቡክ ገጹ አስታወቀ። በግጭቶቹ ተሳትፏል የተባሉ 1323 ተጠርጣሪዎች ላይ ክስ ተመስርቶ 645 ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው የታየ መሆኑን፣ 667 የሚሆኑ ተጠርጣሪዎች ደግሞ እንዳልተያዙ፣ የ10 ተጠርጣሪዎች ክስም በምህረት መነሳቱን በኢፌዴሪ ጠቅላይ አቃቢ ሕግ የተደራጁ ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር የሆኑት አቶ ፍቃድ ጸጋብ ገለጹ። አቶ ፍቃዱ እንደገለጹት በተጠቀሱት ጊዜ ውስጥ በግጭቶቹ 1393 ሰዎች ላይ ቀላልና ከባድ የአካል ጉዳት ሲደርስ በ19 ሰዎች ላይም የግድያ ሙከራ ተደርጓል። በሌላ በኩል ደግሞ 2 ቢሊዮን 290 ሚሊዮን 490 ሺህ 159 ብር ገደማ የሚገመት የዜጎች ንብረት የወደመ ሲሆን 1 ሚሊዮን 200 ሺህ 477 ዜጎች ከመኖሪያ ቤታቸውና ከአካባቢያቸው መፈናቀላቸውን ዳይሬክተሩ አመልክተዋል። መረጃው የቢቢሲ አማርኛ ነው።
ከ2 ዓመት በፊት ዲዛይናቸው የተጠናቀቁትና በተለያዩ ክልሎች ሊገነቡ የታሰቡ የኢንዱስትሪ ክላስተር ማዕከላት እስካሁን ድረስ ወደ ግንባታ አልገቡም ተባለ። አባይ ዘውድ ነው ዝርዝሩን የተከታተለው።
የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ማስፋፊያ ባለስልጣን ዳይሬክተር አቶ አስፋው አበበ እንደገለጹት ማዕከላቱ ወደ ግንባታ ያልገቡት በበጀት እጥረት ምክንያት ነው። በማምረቻው ዘርፍ ለሚሰማሩ ኢንዱስትሪዎች አሁንም ድረስ ለኢንዱስትሪዎቹ አንገብጋቢ ከሚባሉ ችግሮች ውስጥም የመሰረተ ልማት አቅርቦት፣ የመስሪያና የመሸጫ ቦታ እንዲሁም የገበያ ትስስር ችግር ዋነኞቹ ናቸው ተብለዋል። እነዚህን ችግሮች ለመፍታት ታስቦም ከ2 ዓመት በፊት ኢንዱስትሪዎቹን በአንድ እንዲሰባሰቡና የተሟላ መሰረተ ልማት በማቅረብ የገበያ ትስስሩን ለማቀላጠፍ የሚያስችል ክላስተር ለመገንባት ታስቦም ስራ መጀመሩን የሚያሳዩ ሀሳቦች ቀርበው ነበር። በወቅቱም በአራት ክልሎችና በሁለቱ ከተማ መስተዳድሮች በማምረቻው ዘርፍ ለተሰማሩ ኢንዱስትሪዎች የክላስተር ማዕከላት ሊገነቡ ነው በሚል የክላስተር ማዕከላቱ የዲዛይን ጥናትም ማሂንድራ በተሰኘ የውጭ አማካሪ ተሰርቶ መጠናቀቁንና በፈረንጆቹ 2017 የካቲት ወር ላይ የኢንዱስትሪ ክላስተሮቹ ግንባታ በኦሮሚያና በአማራ ክልል ይጀመራል ተብሎ ነበር። ይሁን እንጂ በማምረቻው ዘርፍ የተሰማሩ ኢንዱስትሪዎችን ችግሮች ይፈታሉ፣ የውጭ ገበያንን በመፍጠር ለሀገሪቱ የውጭ ምንዛሪ ያስገኛሉ የተባሉት ማዕከላት ግንባታ እስካሁን አልተጀመረም ተብሏል። የባለስልጣኑ ዋና ዳይሬክተር አቶ አስፋው አበበ ማዕከላቱን በወቅቱ እንዲገነቡ የታሰቡት በክልሎች የካፒታል በጀትና ለዘላቂ ልማት ግቦች ተብሎ ከሚመደብላቸው በጀት እንዲሆን ተወስኖ የነበረ መሆኑን የገለጹት የፌዴራል መንግስት ማዕከላቱን የማስገንባት አቅም ስለሌለው የማዕከላቱን ጥናት ወጪ ብቻ መሸፈኑን አስታውሰዋል። ለማዕከላቱ ግንባታ ከ16 ቢሊዮን ብር በላይ የሚያስፈልግ መሆኑን የገለጹት አቶ አስፋው የበጀት እጥረቱን ለመፍታትና ግንባታ ለማስጀመር ከገንዘብ ሚኒስቴር ጋር በመነጋገር ድጋፍ ሰጪ አካላትን እያፈላለጉ መሆኑን ጠቁመዋል። በማሂንድራ ጥናት መሰረት የማዕከላቱ ግንባታ በ5 ዓመታት ውስጥ ይጠናቀቃል ቢባልም ግንባታቸው ሳይጀመር 3 ዓመታትን ሊያስቆጥሩ መሆኑን ተመላክቷል። የዘገባው ምንጭ ኤፍቢሲ ነው።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩት የዕለቱ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። የአማራ ሚዲያ ማዕከል መረጃዎቻችንን በዩቲዩብ እና የፌስቡክ አድራሻችን በመግባት በመወዳጀት ልታገኟቸው ትችላላችሁ። ሰላም።